አዝኖና ተግዞ በነበረበት ሰዓት ያልጠበቀውና ያላሰበውን የምሳሌን ሕክምና ሊያገኝ ችሏል። ሞገስም እስከ ዛሬ ባጠፋውና እንዲሁም ደግሞ በሰራበት ችግር ሳጸጽቶ የገንዘብ ካሳ በማለት ሰጥቶታል። በእርግጥ የሰውን ክብር ነክቶ ገንዘብና እንዲሁም ንብረት ቁስ ክብርን ይመልሳል ማለት አይቻልም። ቢሆንም ሞገስ ግን ማህሌት ከስራለች። ያደረገችውን ነገር በሙሉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰቡን እንዲሁም ለምታበረታቱን እንዲሁ ቤተሰቦቻችን ከልብ እናመሰግናለን። እንጀራ ልጇን የምታሰቃየዋ ጨካኝ ሴት ማህሌት ተብዬዋ ያደረገችውና የለፋችበት ሴራ ከስራለች። ዛሬ ላይ ሞገስንና ብሩክን ለማጣላት ከኋላቸው ያለውን የፎቶና እንዲሁም ደግሞ የቪዲዮ ቀረጻ አድርጋ ይዛ ማስፈራራት ላይ እንደነበረች አይተናል። ብሩክም እንደሚያደርገው ግራ ተጋብቶ ዛሬ የቀጠረውን ነገ ያፈርሳል፣ ነገም ቀጥሮ ተነገ ወዲያ ሌላ ሀሳብ ያመጣል። ስለዚህ ምን ማድረግ እንዳለብኝ እያለ ተጨንቆ እንደነበር አይተናል። በዛሬ ቪዲዮአችን ላይ ደግሞ ሞገስም ሲንቀጠቀጥ በነበረበት ሀቁን ተናግሮ ብሩክም ስሜቱን ብትርም ሆነ ቁጣም ስቃይም ቢያደርስበት ግን ሀቁን ተናግሮ ተሀሳቡ ተገላግሏል። ተመጨነቅና ሁልጊዜ ተማሰብ አንድ ቀን ቁርጠኛውን ተናግሮ ሀቅ ተናግሮ የመሸበት ማተር እንደሚባለውን ቢጤ ሌላ ሰው ከሚነግረው እኔ ብነግረው ይሻላል በማለት ሞገስ ከማህሌት ጋር የሰራውን ስራና እንዲሁም ሲማግጥ የነበረበትን የቆየውን የተያዘበትን ቪዲዮ ለብሩክ አሳይቶታል። ብሩክም ያንን ፎቶና ቪዲዮ በማለት በመቆጣትም በመቆጨትም በንዴትም ባይሆን ሞገስ ላይ ቁጣና ዛቻ ጩኸትም ብትርም ቢኖርም ግን ሞገስ ይህንንም ሁሉ መወጣትና ማሳለፍ ችሏል። ብሩክም ተናዶ ሞገስን ተደበደበው በኋላ ሞገስም እንደምንም ተንከባሎ ወደ ሕክምና ቦታ ደርሶ የተመታበትንም ለመታሸግ ችሏል። ይህም ቢሆን ግን ሞገስ ምንም አይጸጽተውም። ያጠፋውን ጥፋትና የሰራውን ስራ ስለሚያውቅ ያም ሲያንሳኝ ነው በማለት ራሱን ገምግሟል። በእርግጥ ሞገስ ጥፋተኛ ነው። ወንድሜ ጓደኛዬ ከሚለው ጓደኛው ጋር መክዳትና እንዲሁም ሌላ ሴራ ማሴር ጥሩ አይመጣም። አሁን ላይ ግን ሳጸጽቶ ይህንን ሁሉ ሊያረግ ስለቻለ ሞገስ የሰራው ስራ ትክክል ነው ማለት አይቻልም። የሰውን ክብር መጣስና የሰውን ክብር መንካት ዛሬ ላይ ቁስና ወይም ደግሞ ገንዘብ አይነት ነኮች ቢከፈልም የሰውን ክብር ሊመልስ አይችልም። ግን ያም ሆኖ ያለፈ ይፏል። ማንኛውም ሰው ይሳሳታልና ተሳስቶ ካደረገውም ብሩክን በጣም ነው የማደንቀው። ማለት በሚስቱና በሀገሩ ወንድ ልጅ አይደራደርም እንደሚባለውም በሚስቱ ከመጡበት እንደማይመለስ እያወቀ ዛሬ ደግሞ ሚስቱን ሌላ ሰው እንደያዛት ሲያውቅና ሲሰማ ስሜቱን መረዳት ራሱ በጣም ከባድ ነው። በእርግጥ ብሩክም ስለነገረውም ስላልነገረውም ሳይሆን በፊት እንዲያወቀና ሁሉን ነገር እንደገባው ነግሮታል። የገባው ነገር ቢኖር አንዳንድ ጊዜም በአጋጣሚ ቢተዋወቁና ቢያብሮ ቢኖሩም ከዳጣ ጋር አልፎ አልፎ ጥቂት ነገሮችን ቢሆን አሳውቀዋለች። ጓደኛ የሆነ ስራ ሰርቷል፣ እንዲሁም ደግሞ በአራድዬ ቋንቋ እያለች ብዙ ነገር ብታስረዳውና ብትነግረውም ግን ብሩክ እውነት ነው ብሎ መረዳት አልቻለም። ይህንንም ደግሞ ያልቻለበትና ያልተረዳት ነገር በእርግጥ የኔ ጓደኛ ይህን አያደርገውም ብሎ ስለሚያስብና ስለሚገምት ምንም አይነት ነገር ቢመጣ በዛ አይነት ነገር መጠርጠር አይፈልግም። ሞገስም በጣም እንደ ጓደኛውም እንደ ወንድምም አልፎ ስለሚያየው እኔን ለጉዳት ይደርገኛል በሚል አስቦት አያውቅም። አሁን ግን ሲናገር ብሩክ ፊት እንዲያወቅና እንዲሁም ደግሞ ከሕክምና በኋላ ሁሉም ነገር ይደርሳል በማለት በትዕግስት እንዲያለፈው በሆዱ ቂም እንዲያዘ ተናገረ። ይህንንም ከተነጋገሩና ከተደባደቡም በኋላ ብሩክ ተነስቶ ወደ ቤቱ ሲመለስ በተመለሰበት ሰዓት ቅድስትና ምሳሌ ከቤት ተቀምጠው ነበረ። እንዲሁም ደጃፍ ሲቆረቆር ሲከፍቱት ማህሌት ተውጭ እየመጣች ነበር። እማዬ መጣሽ እንዴ ስትላት እኔ ማየሽ አይደለሁም በማለት የእንጀራ እናት ክፉ እንደዚህ ነው ስትናገራት በስርዓት ያለመመለስ እንዲሁም ደግሞ አግባብ ያለው ንግግር ላለመናገር ምንም ብትሆን ጥሩ ነገር ካፉ አይወጣም።
ይህንንም ምሳሌ ተደናግጣ በተቀመጠችበት ሰዓት ትንሽ ደቂቃዎች ካወሩና ከተነጋገሩም በኋላ ብሩክ ከውጭ ይመጣል። ብሩክም በቁጣ መልኩ እያየ ስለነበረ ምሳሌም ሄዳ አባቷን ለማቀፍ ፈራች፣ ደነገጠች። ምን እንደተፈጠረ አታውቅም። ስለዚህ ብሩክም እንደገና ምሳሌ መኖሪያን ደንግጦ ምሳሌ ልጅ አታቅፊኝም እንዴ በማለት ሲናገራት ምሳሌም እንደገና ተነስታ ታቅፈዋለች። ብሩክም ትንሽ ደቂቃ ካወራና ካጫወታት በኋላ ማህሌት ብትናገረውና መልስ ብትሰጠው እንኳ መመለስ አልፈለገም። እንዲህ ምንም ብሎ የልጅነት ጥያቄውን መልሶ ወደ ነበረችበት ቦታ ከተመለሰች በኋላ ምሳሌን ወደ ቅድስት ጋር ካላከ በኋላ የሌላውን ነገር ደግሞ ብቻውን ሆኖ ከማህሌት ጋር መነጋገር ነበር የፈለገው። ትንሽ ተወራ በኋላ ቅድስት ጋር ሂጂ፣ አንቺ ቅድስት ጋር ነው መሆን ያለብሽ በማለት ይላታል። ዳጣም እንደመጣችና እንዳልመጣች ይጠይቃታል። ይህም አልመጣችም ዛሬ ካለችው በኋላ የእሷን ንግግር እንዳሰሚ አንዳንድ ጥሩ ብታወራም የሚበልጠው ስህተት ነው። ስለዚህ አንቺ መማር ያለብሽና መስማት ያለብሽ እኔንና ቅድስትን ነው በማለት ከተናገረት በኋላ ምሳሌም ወደ ቅድስት ትሄዳለች። ብሩክ ማህሌት ጋር ቀረ። ብሩክም ማህሌት ስትናገረው አንቺ ስታደርጊ የኖርሽውን በሙሉ አውቃለሁኝ ይላታል። ማህሌትም እንዴት ነው ውጭ ሀገር ልትሄድ ነው እንዴ? ሕክምና ልታሳክም ነው ምናምን ስትለውም ምን ነው አንሄድም መሞቷን ትፈልጊያለሽ በማለት በቁጣ መልኩ ሲናገራት እኔ የእሷን ሞት እፈልጋለሁ ብዬ ነግሬሃለሁ ወይስ ሰምተሃል? ስትለው አዎ አንቺ ምንጊዜም የምትመኘውና የምትፈልጊው አንቺ ነሽ። የኔን ቤትና መኪናዬን ሽጬ እንዲያላሳክማት ያደረግሽው አንቺ፣ ክኒናዋንም እያዘዋወርሽ የምታጠጫት የምታበያት አንቺ፣ መድኃኒትም እንድትሞት አድርገሽ ስትሰጥ አንቺ። ስለዚህ አንቺ ሞቷን አትፈልጊም ማለት ምን ማለት ነው? ጥንቅቅ አድርጎ የእሷን ሞት አንቺ ትፈልጊዋለሽ። ስለዚህ ስለ እሷ ሕክምናና አለ ሕክምና ምን አጠያይቅሽ በማለት ይነግራታል። ማህሌትም እንዴት ይሄንን አወቅ? እንዴት የተጠራጠረ? ይሄን የነገረች ቅድስት ናታ። ይቺ አረመኔ እሷን ከዚህ ቤት የማስወጣበት ቀን ናፈቀኝ። ምን ብላ ነው የነገረችህ? በማለት ትቆጣ ይቆጣለች። እኔ አውቃለሁ ሁሉንም ነገር አውቃለሁኝ እንዳልሰማሁኝ የልጅን ሕክምና ላጠናቅ ብዬ ነው ይላታል። በእርግጥ ማህሌት እኮ አሁንም ሴራዋን ግን አላቆመችም። ብሩክ ሳይመጣ በፊት በነበረበትን ጊዜ ስልክ ተደውሎላትና የሆነ ቦታ እንዲገናኙ ከተደረገ በኋላ የሞገስን ፍቅረኛን የያዘው ሉላ የምትባለዋን የእሷን አግብቶ የሚኖረው እና የሚባለው ሰውዬ ስልክ ደውሎላት እንደሚገናኙና ብዙ የሚወያዩት ነገር እንዳለ ይነግራታል። እዛም የሚፈልገው ለራሱ ጥቅም ነው። አሁን ላይ ከሱ ጋር ለመውጣትና ለመሄድ እየፈለገች ስለሆነ ያለችው ሉላ ሞገስ የሚባለውን ሰውዬ በህይወት እንዳይኖር ማጥፋት ይፈልጋል። ይህንንም ደግሞ የሚያደርገው ከማህሌት ጋር ተመካክሮና ተመሳጥሮ ስለሆነ ሞገስን ማጥፋት ይፈልጋል። ስለዚህ አሁን ያለው ነገር የሞገስ ጋር እንዲያትሄድበት ሞገስን ጥቃት ስለሚፈልግ ከማህሌት ጋር ተገናኝቶ መማከር ስላለበት ማህሌትን ይጠራትና ይገናኛሉ። ማህሌትም እንደማታውቀው ሆና ትተዋወቀውና ስታወራው ሞገስን ለመበቀል እንደሚፈልግና እንዲሁም ደግሞ ብሩክ ተብዬውን ካጠገቡ እንዲርቅ ፍቅረኛውን ደግሞ ታጠገቡ እንዳይነኩበት ለማድረግ የሚቻለውን ሁሉ በእሱ ስር እንድትታዘዝና እሱም ደግሞ እንዲያግዛት የቻለውን ሁሉ ተጎኗ እንዲሆን ይነግራታል። ማህሌትም ይሄን ሁሉ ትሰማ መቼም የብሩክን መውደቅና የሞገስን ደግሞ ከጎኑ ለመለያየት የምታደርገው ሴራ ቀላል ስላልነበረ በሀሳቡ ተስማማለች። ዝና በእሱ ስር እንድትተዳደር እንዲሁም ደግሞ እኔ አድርጊ የማልሽን እንድታደርጊ እኔ ከማለለሽ ውጭ አንድም ነገር ማድረግ የለብሽም። ስለዚህ አንቺም የጋራ ጥላት እኔም ደግሞ ጥላት የምላቸው የሁለታችንም የጋራ ጥላት ናቸው። አሁን ያለብንን የሚጠበቅን ብል ሁሉ ማድረግና እንዲሁም ሞገስ ተብዬውን በህይወት እንዳይኖሩ ማስወገድ ያለብን ብለው ከተነጋገሩም በኋላ ሞገስንና ብሩክ ሲገናኙ ምን እንዳደርጉ እንዲሆን ምን እንደሚሰሩም የሚሰልልላቸውና የሚመለከትላቸው ሌላ ተመልካች ያኖራሉ።
ተመልካቹም ሰውዬ ሴራውና ቁጥጥሩ የመሆን ያለበት ሞገስና ብሩክ ሲገናኙ ምን እንዲያደርጉና ምን እንደሚሰሩ እንዲሁም የምሳሌን ሕክምና የሚያሟልበት ገንዘብ ከሰጠው አስቀድሞ እንዲነግራት የለመፈለግ ስላለበት ትናገር በማለት ያዘዙት የሆነ ሌላ ሰው የማይታወቅ እንዲሁም ብሩክና ሞገስ የማያውቁት ሰው ነበረ። ሞገስ ለብሩክ ጥፎ ሲሰጠው በድንጋጤ ዳጣ እንድትታረቁና እንዲሰጠውም የልጁ ሕክምና እንዲጨርስለት ፈቃድ ብትሰጠውና ደስ ቢላትም የማስታረቃቸው ሰበብ ብትሆን እንኳ ፈዞ እና አስቦ በነበረበት ሰዓት እኔ የማሳያል በማለት ተቤት ስባ በወሰደችበት ሰዓት ከብሩክ አስታርቃ የልጁ ሕክምና የሚያደርግበት ገንዘብ ልታሰጥ የቻለችው ዳጣ ናት። ዳጣ አራድዬ ልጅ ብትሆንም ግን አንዳንድ ስህተት ቢኖርም ግን አብዛኛዎቹ ጥሩ ልጅ ናት። ይህንንም ደግሞ ሞገስ ያለውንም የሌለውንም እንደምንም አድርጎ የልጁ ሕክምና እንዲደረግለት ጥፎ በሰጠበት ወረቀት ላይ በጣም ደስተኛ ሆኖ ያልጠበቀውና ያላሰበው ነበረ። ዳጣም ይህንን ነገር ገንዘብ በእንደዚህ ይበዛልና ይህን ያክል ይኖረዋል ብላ ባልገመተችበትና ባላሰበችው ስለሆነ 12 ሚሊዮን የሚል ጽሁፍ ስታይ በድንጋጤ faint ነቅላ ወደቀች። ውሃ በመርጨትና እንዲሁም እሷን በማዘናፈል ቢቆዩም ከደቂቃዎችን በኋላ ነቅታለች። ግን ስሙን ስጠራው እንዲሁም እየተንቀጠቀጠኝ ነበረ። እኔም ያሳቀችኝም ያሳዘነችኝም part ላይ አለ። ለምን አንድ ሰው የማያውቀውንና የማይጠብቀውን ነገር ሲያገኝ እንዲህ ነው የሚሆነው። እናም ይህን ሲሆኑ ሁሉ ማህሌትና ዝና የቀጠሩት ሰውዬ እየተመለከታቸው ነበር። የዳጣንም ሁኔታ የሞገስንም የብሩክንም እያየ ነበር። ሞገስ እንደምንም ብሎ ጥፋቱን ቢያውቅም ተወጣው። ማህሌት ግን እዳር ቀረች። ፎቶ ይዣለሁ የራቁት አንዴ ቁም አንዴ ምን ስትል ስትንበጣደቅበት የነበረውን የእርቃን ቪዲዮ ብሩክ ጋር ለመታረቅና የራሱን ሀሳብ ለመወጣት ሞገስ ራሱ ተናግሮ ነገሩን ሁሉ ፈቶታል። ዳጣ በራሷም በሙዷን ብላ አስታርቃቸዋለች። ማህሌት ይብላኝላት እንጂ ብሩክ እንደው ሁሉንም አውቋል። ከእንግዲህ በኋላ ፎቶና ቪዲዮ ብትልክለት እንኳ ደንግጦ ከሞገስ ጋር የሚጣሉበትና የሚጋጩበት ምንም አይነት ነገር የለም። እናም ይህንን ብር ሲቀባበሉ ሲያይ ያይላኩት ሰውዬ ደውሎ ለማህሌት ብሩን ተሰጥቶታል፣ ተፈራርመዋል፣ አሁን ላይ ሊለያዩ ነው በማለት ለማህሌት ይነግራታል። ማህሌትም እንግዲህ ያንን አይታ የእገዳውን እንዴት ነው አነሱብኝ ብላ ህዲያ check ልታረግ ይሆናል፣ አይታወቅም። Check ብታረገውም የክስ ይህ ንብረት እገዳ ብታደርግበትም ግን ብሩን ተተቀበለ ይሄዳል በማለት ሞገስን ለማስጨነቅ ትደውል ይሆናል። እሷ እፍረትም ሆነ ምንም አይነት sense የላትም። ለሰው ልጅ ምንም የሚባል ክብር ስለሌላት ደውላ ልታስጨንቀውም ትችላለች። ደግሞም ለዝና ከብየውም ደውላ ልትናገርና ሞገስን ልታስደበድበውና ልታስፈራራው ትችላለች። በእርግጥ ሞገስ በሉላ የመጣበትን ሰው ባይወድና ባይችለውም ግን አሁን ላይ ብሩክ ደግሞ ከሁሉም አስበልጦ እንደሚወደው አውቋል። ስለዚህ የብሩክን ፍላጎት ለማገዝና ለመሙላት ሁልጊዜ ያለው ጥረት የተለየ ነው። ሞገስ ግን አሁን ላይ ጥሩ ሰርቷል። በራሱ መናገሩም በራሱ ማሳየቱም ይህንንም አልፎ ደግሞ በጥፋቱ አምኖ ይቅርታ ማለቱም በጣም ትልቅነት አድርጌ ወስጄዋለሁ። ግን እንዴት ድል መሰል አሁን ደግሞ ብሩን ተተቀበለ በኋላ ምን ያጋጥመው ይሆን? የሉላ ባልተቤት ዝና የሚባለው እንደገና ሌላ ችግርና መከራ ያመጣበት ይሆን ወይስ የልጁን ሕክምና ያሳክም ይሆን? ይህ የሁላችንም ሀሳብ ነው። በየቀኑ ሌላ ሀሳብና ሌላ አጀንዳ የማያልቀውና የማያልፈው ብሩክ ነገ ምን እንደፈጠር ባናውቅ እንኳ ዛሬ ላይ ግን ደስተኛ ሆኖ ብሩን ሊቀበል ችሏል። አሁን ግን ማድረግ ያለበት ሌላ ችግርና መከራ ቢፈጠር እንኳ ቦታ ሳይሰጥ የምሳሌን ሕክምና ማጠናቀቅ አለበት። የምሳሌ ሕክምና አሁን ላይ ይዞ ካልሄደ ነገ ተነገ ወዲያ ደግሞ ምን ተፈጥሮ የምሳሌ ሕክምና እንደሚደናቀፍ አያውቅም። ስለዚህ አሁን ላይ ያለበት ነገር እንደምንም አጀንዳዎችን የሚመጡትን ሀሳቦች ሁሉ ትቶ ትኩረቱን ያለበትና ትግል ማድረግ ያለበት የምሳሌ ሕክምና ለማጠናቀቅ መሆን ካልቻለ አሊያም ነገ ሉላ እንዲሆነች ወይም ደግሞ ማህሌትና ዝና በአንድ ስለተገናኙም ነገ ሌላ አጀንዳና ሌላ ችግር ፈጥረው እንደሚያሰናክሉት ይታወቃል። ብሩክ ለዚህ ሁሉ ደግሞ ቦታ ሰጥቶ ካዳመጠ የምሳሌ ሕክምና መቼም ሊሳካ አይችልም። በእርግጥ ማህሌት እንኳን አይደለም ከክፉ ከዝና ተብዬው ገጥማና ብቻዋንም ሆና አልተቻለችም። ሁልጊዜም የምታስበው ብሩክን ለማሰቃየትና ለመጣል ስለሆነ አሁን ላይ ደግሞ እሷን የመሰለ ሰው ካገኘች ምንም ቢሆን ማንም አይመልሳትም። ሞገስም የሚንቀጠቀጠው የሚፈራው በሉላ የመጣበትን ሰው ብቻ ሳይሆን አሁን ላይ ማህሌት በያዘችበት የአርጋን ቪዲዮ ነበር። አሁን ላይ የአርጋን ቪዲዮ ተወጥቶታል። አሳይቶ ተናግሮ በስካር መልኩ ቢሆን አልፎለታል። አሁን ላይ የቀረው ግን ደግሞ ሉላ ናት። በሉላ ደግሞ እንዲህ ልናደርጋት ነው፣ ምን ልናደርጋት ነው የሚያስፈራራና የሚያስዛቻ ከመጣበት ምንም እንዲው አይታወቅም። ይህንም እኮ ከሰሙ የቀጠሩትና እንዲመልስላቸው የላኩት ሰውዬ ምን ያክል ሚሊየን ለብሩክ እንደሰጠ አይቶ ከሆነ በእርግጥ ይህን ያህል ሚሊየን ለብሩክ ሰጥቶታል ከተባለ ሞገስን አግሰው ያንን የሰጠውን ብር መልሶ ለነሱ እንዲሰጣቸው ሊያደርጉም ይችላሉ፣ አይታወቅም። እና ጥንቃቄ ያስፈልጋል። ውድ ቤተሰቦች አብራችሁ ስለቆያችሁና ስላዳመጣችሁ ከልብ አመሰግናለሁ። መልሰን እስከምንገናኝ መልካም ጊዜ፣ በያላችሁበት ፈጣሪ ጠብቀን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።